እሺ ውዶች፣ እንግዲህ የተሰራ ቁርስ ይህን ይመስል ነበር። ቀላል ነው፣ ቆንጆ ቁርስ ነው። በነገራችን ላይ ይህንን ምግብ የሚበሉ ሰዎች keto diet የሚባል ለመክሳት የሚሰሩት diet አለ ማለት ነው። እነሱ ናቸው የሚበሉት። Keto diet ምግብ ይባላል ማለት ነው። አሰራሩን ተመልሰን ወደ ኋላ እናያለን። እስከዛው ድረስ መልካም ቆይታ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር ይሁን እላለሁ ማለት ነው። ሁሌም እንደምላችሁ ሁላችሁም በያላችሁበት ሰላም ሁኑ ትበሉልኝ። ሰላም ለሀገራችን ኢትዮጵያ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼላችኋለሁ ማለት ነው። የዛሬው ቪዲዮ የሚሆነው keto diet ማለት ብዙ ሰዎች ለመክሳት ያስባሉ። ማለትም የሚከሱት ደግሞ ሰውየው እያወራ ነው፣ ሰውየው ነው እንደሚያከሳቸው። ይቅርታ፣ ሰውዬ እያወራ ነበረ እና በሩን ልዘጋ ሄጄ ነበረ። ሰውየው እያወራ ነው እንደሚያከሳቸው። አላሁ አክበር። ሞባይሌ ተሰበረ። አሁን ተመልሼ መጥቻለሁ ማለት ነው። እንግዲህ ዛሬ የምሰራላችሁ ለ diet ተጠቃሚዎች keto diet የሚባል ምግብ አለ። ማለት keto የሚባለው ምግብ ሰዎችን መክሳት በሚችሉበት ጊዜ ሳይሆን መክሳት በማይችሉበት ጊዜ ቶሎ አፍጥኖ የሚያከሳ ምግብ ነው ማለት ነው። እንግዲህ እኔ ደግሞ ዛሬ ከሱ አንዱን አካል የሆነውን ከባዱን ሳይሆን ቀላሉን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ወፍራም ካለ፣ መቀነስ የሚፈልግ ካለ ይህን ምግብ ሰርቶ ይቀንሳል ማለት ነው። ለምግቡ የሚያስፈልገኝ አንድ ቲማቲም፣ ሁለት እንቁላል ለአንድ ሰው ማለት ነው። ሁለት የ cheese ፍሬ፣ ይሄ cheese ኡ ሞዘረላው ማለት ነው፣ እና ሁለት የጥቁር ገብስ ዳቦ ማለት ነው። ጥቁር ዳቦ ያስፈልገኛል። እንቁላሉ ላይ ጨው አልጠቀምም፣ ቁንዶ በርበሬ። ከዛ እንቁላሉን ሰብራችሁ እንደዚህ በእጃችሁ ትመቱታላችሁ ማለት ነው። ቲማቲሙ በዚህ መልኩ በክቡ ነው የሚቆረጠው። አሁን በመቀጠል ወደ መጥበሻው እንሄድና መጥበሻችን ላይ እንትን እናደርጋለን፣ olive oil እናደርጋለን ማለት ነው። መጥበሻ ንጹህ ነው። Olive ስታደርጉ ማድረግ ካለባችሁ ትንሽ ጨመር ያለ፣ ምክንያቱም keto ስለሆነ፣ keto diet ስለሆነ ትንሽ ቅባት ያበዛል ማለት ነው። እንደምታዩት እንግዲህ እኔ olive oil ኤን አድርጌያለሁ ማለት ነው። እውነት ለመናገር ይሄ መጥበሻው ቲፋልም ስለሆነ አያስፈልገውም ነበረ። ነገር ግን keto ስለሆነ ለ keto diet የሚሰሩ ሰዎች፣ በነገራችን ላይ እኔ ዶክተር አይደለሁም፣ ግን ለቤት ስለምሰራ ከሚጠቀሙት አንዱን ነገር ነው ይዤላችሁ የመጣሁት ማለት ነው። እና keto ለምሳሌ አንድ ሰው 5 ኪሎ መቀነስ ካለበት 10 ኪሎ የሚያስቀንስ ግን ቅባት ያበዛል። እነ ቅቤ፣ እነዚህ ሞራ ነክ ነገሮች ምናምን፣ ስጋ፣ cheese ምናምን እሱን እየበሉ ነው ለአንድ ሳምንት ለ2 ሳምንት ማለት ነው። የሆድ ስብ ያቃጥላል ምናምን ይላሉ። እኔ እንኳን ስቡ ደረጃ አልደረስኩኝም፣ ግን የበሉት ሰዎች ማለት ነው። በነገራችን ላይ እኔ ይሄን ቁርስ ለዚህ ለእኛ ቤት ሳይሆን፣ ማለት ለእኛ ቤት እኔ ለምኖርባቸው ቤተሰቦች ሳይሆን ለውጭ ነው የሰራሁትኝ። ከውጭ ተጠልቤ ነው ማለት ነው። እና እንደዚህ እንደምታዩት ማለት ነው። እንቁላሉን አድርጋችሁ ቀስ እያደረጋችሁ እያንቀሳቀሳችሁት እንቁላሉ ከዘይቱ ጋር በደንብ ተዋህዶ መብሰል አለበት። እንደነገርኳችሁ ጨው አላደረግኩኝም፣ ግን ምንድን ነው ቅባት ከበቂ በላይ ነው ያደረግኩትኝ ማለት ነው። Olive oil። Okay። እንደዚህ ቂጣውን ከጋገራችሁት በኋላ የእንቁላሉን ቂጣ ማለት ነው ቀስ እያደረጋችሁ በማንኪያ ልክ እኔ እያደረግኩ እንዳለሁትኝ እንደዛ ታደርጋላችሁ ማለት ነው። እና ያው ወፍራም ካላችሁ፣ መክሳት የምትፈልጉ ካላችሁ keto diet ይቀንሳል። ልገለብጠው ነበር፣ አልተገለበጠኝም ማለት ነው። እንደዚህ ማንኪያ አምጥተን ግልብጥ እናደርገዋለን። ይህንን እንቁላል ሁለት ሰንዱች መስራት ትችላላችሁ ማለት ነው። ግን እንዳልኳችሁ ነው፣ cheese ኡ በርከት ይላል። ግን ሁለት ሰንዱች ትሰራላችሁ። እንደምታዩት እኔ ዳቦዬን አምጥቻለሁ። የሚቀጥለውን part ደግሞ ቀስ እያልን እናያለን ማለት ነው። በመጀመሪያ እንደዚህ እንደምታዩት፣ ወይ የማር ቤት እንትን እኮ አያልቅም ግን እውነት ምስኪና። እንደዚህ እንደምታዩት ማለት ነው። በመጀመሪያ እንደምታዩት እንደዚህ እንትኑ ከፕላስቲክ ስላለው ፕላስቲኩን እልጥና የዳቦ ላይ አድርገዋለሁ ማለት ነው። እንዲቀልጥ ከሙቀቱ ጋር በኋላ ሙቀት ላይ ስለምንጨምረው እንዲቀልጥ ማለት ነው። እንደዚህ እንደምታዩት አሁን ቲማቲም ከ cheese ኡ በላይ ታደርጋላችሁ። ቅድም በክቡ የተቆረጠውን ቲማቲም ከፈለጋችሁ ደግሞ ያኔ እንዴት ብዬ ልንገራችሁ፣ ከፈለጋችሁ እንትን ማድረግ ትችላላችሁ። ስሙን ጥሩልኝ። ጨው፣ ቲማቲሙ ላይ ጨው ማድረግ ትችላላችሁ። ነገር ግን እኔ አላደርግም። አሁን እንቁላሏን መሀል ላይ በማንኪያዋ ተከፍሏታላችሁ ማለት ነው። ከዛ እሺ፣ ከዛስ ወዳ የሚል አለ ማለት ነው። እኔ እንኳን አልችልም፣ ግን እሺ ከዛስ ወዳ እንደዚህ በለጥ ያለውን ለአንድ፣ አነስ ያለውን ደግሞ ለአንድ አድርጋችሁ ሁለት ሰንዶች መስራት ትችላላችሁ ከሁለት እንቁላል። ከዛ በመቀጠል አሁን እንቁላሉን አምጥቼ እዚህ የእንትኑ ላይ ነው የማደርገው ማለት ነው። የተዘጋጀው ዳቦ ላይ እዚህ ጋር እንደዚህ እንደምታዩት አደርጋለሁ። Wow፣ እንደዚህ እንደምታዩት በእንቁላሉ ሙቀት መቅለጥ ይችላል cheese ኡ። ነገር ግን መልሰን እሳት ላይ እናደርገዋለን ማለት ነው። ከዛ በመቀጠል አሁንም ሁለተኛዋን cheese ከፕላስቲኳ ላይ ታላቅቋትና እንትን ትላላችሁ ማለት ነው፣ ታደርጓታላችሁ ማለት ነው። ከዛ ምንም የሚቀር ነገር የለም ትላላችሁ ማለት ነው። እንደዚህ አድርጋችሁ ቲማቲሙንም እዚሁ ላይ ታደርጋላችሁ። እንደዚህ በሚታየው መልኩ ቲማቲምም እንደዚህ ታደርጉና ከዛ አሁን ወደ እሳቱ መልሰን እንጥደዋለን ማለት ነው። አሁንም ለሁለተኛ ጊዜ cheese ዋን ማነው olive oil ከመጥበሻችን ላይ እናደርጋለን በትንሹ በዳቦ ዙሪያ ማለት ነው። እንደዚህ እንደምታዩት ከመጀመሪያ እሳታችሁን ትለኩሱና ያው እንደዚህ ከዛ ይኸው ያ የቅድሙ ቅባት ሁሉንም ጠጥቶታል እንቁላሉ። ከዛ ግን አሁን ዳቦውን ቀስ አድርጋችሁ ወስዳችሁ አንስታችሁ እንዳይፈራረስ ከእንትኑ ላይ እንደዚህ ከመጥበሻው መሀል ላይ ታስቀምጡትና በእጃችሁ ጫን ትሉታላችሁ በደንብ ማለት ነው። እንዲ ቲማቲሙ ስላለ ጥብቅ እንዲል እዛው ላይ እንዲጣበቅ ማለት ነው። ከዛ በመቀጠል next olive oil እንደምታዩት እኔ እንደማደርገው ዙሪያውን በትንሹ ጠብ ታደርጋላችሁ። ጣዕም ይዞ እንዲወጣ፣ ለሌላ ነገር ሳይሆን ጣዕም ይዞ እንዲወጣ ማለት ነው። እያገላበጣችሁ ከሁለቱም ጎኑ ጎኑ፣ ፊት ለፊቱ፣ ጀርባው፣ ይሄ ምንድን ነው የሚባለው? ከሁለቱም ጎኑ ገለባብጣችሁ ማለት ነው። ገለባብጣችሁ ምናምን ከሁለቱም በኩል እንትን ትሉታላችሁ። ምንድን ነበረ ስሙ? ጥሩልኝ። በደንብ color ኡ brown እስከሚሆን ወይም ወርቃማ color እንደምታዩት እስከሚሆን ድረስ በደንብ ጫን እያደረጋችሁ ታበስሉታላችሁ ማለት ነው። ከዛ ከበሰለ በኋላ ያው እንደምታዩት ቆንጆ ይሆናል። እርግጠኛ ነኝ ቆንጆ እንደሚሆን፣ ምክንያቱም እኔ አይደለም እንደ የሰራሁት፣ እንዴት ቆንጆ አይሆንም? እንዴት ቆንጆ አይሆንም? እኔ ሰርቼው ማለት ነው እኮ። እንደ ማንኛውም እንደዚህ ይደረጋል። እንደዚህ ከተደረገ በኋላ እፎይ እንግዲህ እኔ እያዛጋኝ ነው። ገና እኔን ቁርሴን አልበላውም ማለት ነው። እያዛጋኝ ነው። እንደዚህ ካደረጋችሁት በኋላ በጣም ቆንጆ ነው የሚሆነው። ቆንጆ እንደሚሆንም አልጠራጠርም ማለት ነው። እንደዚህ ያ ሰላም። እንደዚህ ካደረጋችሁ በኋላ እሳታችሁን ታጠፋላችሁ። የሚቀጥል እዚህ ውስጥ መጨመር የነበረበት ነገር ግን እኔ ያልጨመርኩት ነገር አለ፣ እንዳይዝረከረክ ስለፈራው ማለት ነው። እንደምታዩት አንድ cucumber፣ አንድ ቲማቲም መልሼ አምጥቻለሁ ማለት ነው። Cucumber ኤን በቁመቱ እንደዚህ slash slash አድርጌ ከትፈዋለሁ ማለት ነው። Cucumber ኡን slash አድርጌ ከከፈትኩትኝ በኋላ፣ ከከተፍኩትኝ ከከፈትኩትኝ ከከተፍኩትኝ ከከተፍኩትኝ በኋላ፣ ከከተፍኩትኝ በኋላ እንደዚህ slash አድርጌው ከከተፍኩት በኋላ በሰላጣ መልኩ መጠቀም ትችላላችሁ። ግን መደረግ የነበረበት ከዳቦ ውስጥ ነበረ። ግን ዝርክርክ ብለው ስለሚያስጠላ እኔ እንደዚህ ሳህኖች ላይ ደርድሬ አብረው እያነሱ በማንኪያ ወይ በሾካ ይብሉ ብዬ ይኸው ሳህን ባዶ ሳህን አምጥቼ ይበቃዋል የሚባለውን ያክል እንደዚህ ደረድራለሁ። አንድ ቲማቲም፣ አንድ ምንድን ነው ስሙ cucumber እያደረግኩኝ ማለት ነው። እሺ፣ ከዛ ሶዳ ማፊ ከዛ ሶዳ፣ በጣም ይቅርታ ማለት ነው። እንደዚህ እንደምታዩት እያደረግኩኝ እሄዳለሁ ማለት ነው። የኔ ውድ አየው በጣም ይቅርታ። ወዴት ሄደች ነው የኔ ውድ የምትይው አትሉም እንዴ? Wow ማሻላ ብያለሁ ማለት ነው። እንደዚህ እንደምታዩት ነው እንግዲህ። ያ ሰላም ያ ሰላም። አንድ ቲማቲም አንድ እንትን እያደረጋችሁ ሳህኑ ላይ ማድረግ ትችላላችሁ። እንደነገርኳችሁ ውስጥ ነበረ መሆን ያለበት፣ ነገር ግን ውስጥ እንዲሆን አልፈለግኩም ነበረ እኔ ማለት ነው። ስለዚህ እንደምታዩት ከሆነ በኋላ አሁን ዳቦውን አምጥታችሁ ላዩ ላይ ማድረግ ትችላላችሁ። ላዩ ላይ አድርጋችሁ ከጨረሳችሁ በኋላ ወይም በሳህን በባዶ ማድረግ ትችላላችሁ። አሁን ዳቦውን እንደዚህ በስልስ ሙሰለስ ስልስ ሶስት ማዕዘን በሶስት ማዕዘን መልኩ ትቆርሱታላችሁ ማለት ነው። አያችሁ ቲማቲሙ የት እንደገባ አታውቁትም። በደንብ ቺዙ ነው ያለው። እንደነገርኳችሁ ይሄ keto diet የሚባል ምግብ ነው። እንደዚህም አድርጋችሁ መብላት ትችላላችሁ፣ ወይም ደግሞ በሌላ ሳህን ሌላ ቦታ ላይም አድርጋችሁ መብላት ትችላላችሁ ማለት ነው። እንደዚህ ደግሞ ካላማራችሁ መኖር የነበረበት ይህ ሁሉ ውስጡ ነበረ። ነገር ግን እንደነገርኳችሁ እኔ ስላላማረኝ እንትን አላልኩትም ማለት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበር። አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ጤናችሁ ይብዛልኝ እላለሁ። እንደዚህ ሆኖ ከደበራችሁ ካላማራችሁ ሌላ ሳህን አምጥታችሁ ማለት ነው እንደዚህ ዳቦውን ለብቻ እነዚህን ደግሞ የተቆራረጡትን ለብቻ አድርጋችሁ መብላት ትችላላችሁ ማለት ነው። ከዛ የዛሬው ቪዲዮ ይሄንን ይመስል ነበር። ሁላችሁም አይታችሁ ከወደዳችሁት አስተያየታችሁን አስቀምጡልኝ። በተረፈ ሰላም ሆኑልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ። ሁላችሁም በያላችሁበት መልካም ቀን እላለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ቻው። We love it.